Consumed by pride, where the sacred is veiled in mockery. A ruler, blinded by his power, defied the light, beholding prophecy. Seizing his weapon, he hurled it toward the innocent, casting darkness upon the hallowed, the unworthy. His spectacle unfolded on a stage where reverence was trampled and holy symbols were stripped of mediocrity. Yet, as shadows deepened, a journey of redemption began. An elder priest carrying an emblem of unyielding devotion. Along his path, he meets the Queen of Sheba, guardian of wisdom and truth.
ጥያቄ አለኝ ለኦርቶዶክስ። ባለፈው ቪዲዮ ሰርቼ ነበር። የአእላፋት ዝማሬን ካየው በኋላ ብዙ ፕሮቴስታንት ወንድሞች ወደ ኦርቶዶክስ ሊመለሱ ይችላሉ ብዬ ነበር። ከዛ በኋላ እነ ሚኮ ነምበርቱን ጀምሮ እነ የኔታ ቲዩብም ቪዲዮን ፖስተውት ብዙ comment ኦችን አይቻለሁ። እና ጥያቄ ለኦርቶዶክስ፣ የአንድ ኦርቶዶክስ መውጣት ከቤተ ክርስቲያናችሁ ምንም አይመስላችሁም እንዴ? እንዴት ነው ብትሄድ ብትመለስ ምንም አይመስለንም፣ ለሚሄደውም ለሚመጣውም ምንም አይመስለንም፣ ኦርቶዶክስ ትቀጥላለች ያላችሁት? እንዴ ስለ ነፍስ ጉዳይ አይደለ እንዴ? ስለ አንድ ሰው ነፍስ አይደለ እንዴ ክርስቶስ የሚጨነቀው? 99ኙን ትቶ አንድ ሰው ለማዳን አይደለ እንዴ ሄደው? እና ሚኮ ነምበርቱም እንዴት እንደዚህ ትለኛለህ? አንተ መጣ ሄድክ፣ ምንም የሚጨመርና የሚቀነስ ነገር የለም፣ ኦርቶዶክስ ድሮም ያው ነች አልክ። ይሄ እኮ ጉዳዩ እኮ ስለ ኦርቶዶክስ ሃይማኖት ተቋም አይደለም፣ ስለ ሰው ሕይወት መዳን ነው አይደል? ለዚህ ነው ወንጌል ለእያንዳንዳችን ነው የመጣው እንጂ ለማህበር ወይ ለድርጅት ወይ ለተቋም አልመጣም አሁንም ቢሆን። ስለዚህ እኔ በመልካምና በቅን ልብ ነበር ያንን ቪዲዮ የሰራሁት። ምክንያቱም ውበቱን አይቼ የመዝሙሮቹ በጣም ልብ የሚነኩ ነበሩ፣ ግርማውን እና ወንጌልን አይቼ ብዙ ፕሮቴስታንት ወደ ኦርቶዶክስ ሊመለስ ይችላል ያልኩት በዛ ምክንያት ነው እንጂ ኦርቶዶክስ ድሮም ያው ነበረች፣ ምንም አትሆንም፣ ብትሄዱ ብትመጡ አይባልም የሚባል አይመስለኝም። እና እናንተ እስቲ ምን ታስባላችሁ በዚህ ነገር?
እሺ፣ ይህ ቪዲዮ በጣም በብዛት copy link ይፈልጋል። ኦርቶዶክሳውያን ትንሽ account ኤም ችግር ስላለው copy link አድርጉ። በመጀመሪያ።